ሰላም ጤና ይስጥልን። እየተከበራችሁ ከሜዳ ውጪ ከይገደብ አባይ ጋር የዛሬው የክብር እንግዳዬ አትሌትና አሁን ደግሞ ወደ ቢዝነሱ ዓለም የገባ አትሌታችን ነው። አትሌት ገብረ እግዚአብሔር ገብረ ማርያም የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት ነው። እሱ ጋር ቆንጆ ቆይታ ይኖረናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ትውልድና እድገትህ የት ነው? እንዴትስ ነበር እድገት?
እንግዲህ ተወልጄ ያደግኩት በትግራይ ክልል ነው። እንግዲህ በጣም ትንሽ በምትባል መንደር ያው ትውልድ እንግዲህ የተወለድኩበት አካባቢ ነው ያደግኩት። እንደ ማንኛውም የኢትዮጵያ ገበሬ ገበሬ ልጅ ነኝ። ስለዚህ ቤተሰቦችን በማገዝ የተሰጠኝን ስራ በአግባቡ በመስራት ነው ያደግኩትና ከዛ በኋላ እያልኩኝ ከ high school በኋላ ነው ወደ ከተማ መውጣት የጀመርኩት እንጂ elementary እዛ ነው የተማርኩት።
የት ሀውዜን አይደለ?
አዎ፣ ወረዳችን ሀውዜን ነው። ግን አሁንም እንግዲህ በሀውዜን ደረጃ ብዙ ጣቢያ የሚባሉ አሉ። ልክ እንደ ምን ልበልህ እንደ ቀበሌዎች እንደማለት ነው የሚሆነው እና አሁን ወደ ፍሮይኒ ወደ ላይ መጥተናል። መጀመሪያ ግን እኔ እዛ እያለሁኝ ሀውዜን ወረዳ ነበረ ወረዳችን።
ሀውዜን ከዚህ ቀደም በጦርነት ያለፈች አካባቢ ናት። ከዛ በተረፈ ደግሞ ብዙ አብያተ ገዳማቶች ያሉበት አካባቢ ናት። በቅርብ የመሄዱ አጋጣሚ ነበረ? ወደዛ አካባቢ የመሄድስ እድሉ ይኖራል?
አሁን የምትለው የዚህ የጦርነቱ እና የነበረው የአውሮፕላን ድብደባው ላይ ያው በደንብ ነብስም ስለማቅ አውቀው ነበረ። Normally እኛ እንግዲህ 11 10 ዓመት ልጆች ብንሆን ይሆናል ብዬ እንትን እላለሁ። በዛን ጊዜ እንግዲህ አውሮፕላኖች ሲመጡ ሲሄዱ አቧራ ሲያስነሱ ሲደበድቡ አይነት ነገር ነው ለእኛ ብዙ የመሞቱ የማለቁ ብዙ በኋላ ነው እንትን የምናደርገው እና ከዛ ሁሉም እንኳን እኛ አካባቢ ያለው ሰው ሁሉም ሁኔታውን አይተዋል፣ እንትን ብለናል። ስለዚህ አውቀዋለሁ በቅርበት ልልህ ነው። የገዳማት በደንብ እንደውም ያኔ አገርህን እወቅ የሚባል ፕሮግራም ነበረ በትምህርት ቤት እና አካባቢህን ትጎበኛለህ፣ ገዳማትን ትጎበኛለህ፣ ታሪካዊ የሆኑ ነገሮችን የመጎብኘት እድሉ ነበረን እና በደንብ የማወቁ እድል አጋጥሞኛል ማለት ነው።
የዕለት ተዕለት ውሎ ምን ይመስላል? ጠዋትስ ስንት ሰዓት ላይ ነው የምትነሳው?
እንግዲህ አሁን ወደ active ሯጭ አይደለሁም። የድሮ በጣም ጥሩ የሚባል የጊዜ እንቅስቃሴ ነበረኝ፣ የጊዜ management ነበረኝ ብዬ ነው የምወስደው። አትሌት እያለህ መቼም 11 ሰዓት ትነሳለህ፣ 11 ተኩል ከቤት ትወጣለህ፣ ወደ እንግዲህ training ወደምትሄድበት ትሄዳለህ ማለት ነው። ከዛ በኋላ ማረፍ ይኖራል፣ ሰውነትህ relax ማድረግ ይኖራል። ትመገባለህ፣ ታርፋለህ፣ መልሰህ training ትሰራለህ። አሁን አሁን እሱን ልምድ ትንሽ ወደ ከተማ ነገር ተለውጧል። ከተማ እየዋልክ ስትመጣ የግድ የከተማ ስራ ይኖራል፣ አንዳንድ ቢዝነሶች ይኖራሉ። ጠዋት መነሳቴ አይቀርም። አሁንም በተለመደው ሰዓት እነሳለሁ። ግን 11 ሰዓት ተነስተህ 11 ተኩል ተነስተህ ወይ ጂምናዚየም ትሄዳለህ ወይ ደግሞ አንዳንዴ ጫካ ትወጣለህ። በተረፈ ግን እንደ ድሮ የተለመደውን ያህል የ training ፕሮግራም ስለማልሸፍን 11ም 12ም ተነስቼ ምንም የማደርገው ነገር የለም። ያው ትንሽ ሰነፍ የመሆን ነገር እንትን ብሎኛል። ዞሮ ዞሮ ግን የከተማውንም ስራ ቢሆን በሰዓቱ ተነስተህ በሰዓቱ ቢሮ መግባት፣ ከዛ ደግሞ አንዳንድ ጉዳዮች ካሉ ጉዳዮች መጨረስ ያው የተለመደ ሆነዋል ማለት ነው።
የዕለት ተዕለት ኑሮስ አሁን ቀን የምትውላቸው አጋጣሚዎች ተመሳሳይ ናቸው?
ያው እንግዲህ እንዳጋጠመህ ነው ብዙ ጊዜ እንትን የምትለው፣ ተመሳሳይ ናቸው። ለጊዜው ብዙ ስራዎች involve አልሆንኩም፣ የተወሰኑ ናቸው ስራዎቼ። ስለዚህ የተወሰነ ቦታ አገኛለሁ፣ የተወሰኑ ጓደኞች አሉኝ። የተወሰነ ቦታ እንደማሳልፈው ብዙ ሰው ያውቃልና የተገደቡ ናቸው። ዝም ብዬ አሁን መሄድ ስላለብኝ ዝም ብዬ ሁሉም ቦታ አልሄድም፣ ሁሉም ቦታ አልገኝም እና ውሱን ናቸው። አሁንም የተወሰኑ ናቸው።
ከሜዳ ውጭ ሲሆንክበት አጋጣሚ መቼ ነው? ወይም ደግሞ ከአትሌቱ እንደው አስበበት ነው ያቆምከው ነው?
አይደለሁም፣ አስቤበት አይደለም። ሩጫ ሙሉ ለሙሉ አላቆምኩም። በነገራችን ላይ ግን actively ሩጫ ላይ አይደለሁም ስልህ ያው አልመለስም፣ already ጫማዬን ሰቅያለሁ ወደ ማለት አይደለም። አንድ ቀን ይመጣል ብዬ ነው የማስበው፣ የጤንነቱም የሌሎቹም ጉዳዮች ተስተካክለው። እኔ ከስፖርት ከአትሌቲክስ ስወጣ በተለይ በተለይ actively ከውድድርና ማሸነፍ በደንብ እያለሁበት ስወጣ እጅግ በሚያሳዝንና ሰውነቴም manage ባለማድረጉ ነው። ሰውነት ጤና ላይ ብዙ ችግር ተፈጠረብኝ። ከዛ በኋላ ሌሎች ስራዎችም ተደረቡ። በውል በትክክል ግን የማውቀው አሁን ያልኩህን የእግር ህመሙን ከስፖርት አስወጥቶኛል፣ ከሜዳ ውጭ አድርጎኛል ብዬ ነው የማስበው።
ምናልባት ከአትሌቶች ውስጥ በንግዱ ዓለም ያንተ ተምሳሌት የምትለው ሰው ማን ነው?
እኔ ማንም የሚያውቀው ነው፣ ኃይሌ ነው ትልቁ። ለእኛ አይደለም ለሌላው ዓለም ላይ ያሉ አትሌቶችም፣ በተለይ በቅርብ ላሉ ኤርትራውያን አትሌቶች፣ ኬንያውያን አትሌቶች፣ ሶማሊያውያን አትሌቶች በተለይ በተለይ ማለት ነው። ኃይሌ ዓለም አቀፍ ነው፣ ግን even ከእሱ ጋር ሊሮጡ የነበሩ ወይ ሲሮጡ የነበሩም ብዙ ሞዴል የሆነው ኃይሌ ነው። ስለዚህ እኛ ኃይሌ ትልቅ ትምህርት ቤታችን ነው ብለን ነው የምንወስደው። Not only በ business by the way ኃይሌ በብዙ ነገሩ ሞዴላችን ነው። እኔ ብዙ ነገሬ ከኃይሌ የተቀዳ ቢሆንልኝ ደስ ይለኛል። እመኘውም እውነት እመኘዋለሁ በጣም። እና በኑሮ በጣም successful ነው። ቤተሰብ በጣም አክባሪ ነው። ቤቱ በጣም አክባሪ ነው። ስራውን በጣም እንደምታየው ነው። ከጊዜ ወደ ጊዜ እያደገ ያለ ስራ ይሰራል። So ከኃይሌ ያልተማርን ከማንም ልንማር አንችልም።
ቦሌ አካባቢ አንድ የንግድ ማዕከል ህንፃ አለህ፣ አውሎ ይባላል። አውሎ ምን ማለት ነው?
ውይ፣ በጣም በሚዲያ ለመጀመሪያ ጊዜ ነው ስጠየቀው። አውሎ ማለት እኔ የተወለድኩበት መንደር አካባቢ አውሎ የሚባል አለ። በጣም ለም ማለት ነው። ሌላ ትውፊታዊ ቃል ነው። አውሎ አውሎ ይባላል። አውሎ አውሎ በተለይ በኤርትራ ሙሉ ማለት ይቻላል አውሎን የማያውቅ የለም። አውሎ አውሎ ይባላል። ማሰ ማሰ ይባላል። የእኛ ደግሞ ትግራይ በብዛት አውሎ ብዙ ሰው ያውቀዋል። ስለዚህ ትውፊታዊ ቃል ነው። አውሎ ማለት አሁን እኛ እዚህ ተሰብስበናል። አውሎ አውሎ ብለህ ስትነሳ የምናገረው አለኝ፣ የተሻለ ነገር አለኝ፣ ወይም ደግሞ የተሻለ ሀሳብ አለኝ፣ ሀሳባችሁን ሰብስቡ፣ አዳምጡኝ እንደማለት ነው። ከዛ በኋላ ሁሉም ሰው ይሁንታውን ይሰጥሃል። ሰዶ ሰዶ ይልሃል። ልናዳምጥ ዝግጁ ነን ተናገር ይልሃል። አንተ ያው አውሎ ብለህ የጀመርከውን ትቀጥለዋለህ ማለት ነው። ሌላ በጣም interesting የሆነ ነገር AWLO ነው። ስለዚህ A አትሌት እንደማለት ነው። W ወርቅነሽ እንደማለት ነው። LO love እንደማለት ነው። አትሌት ወርቅነሽ love ነው። Anyways የሶስት ትርጉሞች ጥምር ነው አውሎ። Brand ኣችንም ጥሩ እንግዲህ አረንጓዴ፣ ቢጫ፣ ቀይ ያለው። So አትሌት ወርቅነሽ ለኢትዮጵያ የሰራችውን ያደረገችውን ስራ በሙሉ ለመዘከር አስቤ የሰራሁት ነው። ዲዛይኑን በደንብ አንድ ጓደኛዬ ከስፔን ነው የሰራልኝ። So ጄቲቪ ለመጀመሪያ ጊዜ አውሎን ሚስጥር አወቀ ማለት ነው።
በጣም ደስ ይላል። በጣም ደስ የሚል ነው። ምናልባት የህንፃው ዋና ስራ አስኪያጅ አንተ ነህ አይደል?
አጋዥ ነኝ እኔ። በምን እውቀቴ አስተዳድረዋለሁ? እኔ እውነት ለመናገር ጥሩ የ management ችሎታ ባይኖረኝም ሰዎችን በማሳተፍ አምናለሁ። ቤታችን ብትገባ ሁሉም ባለቤት ነው። አውሎ ብትገባ ጽዳቷ ብትጠይቃት ባለቤት ናት ለቤቱ። ጥበቃው ብትጠይቀው ባለቤት ነው ለቤቱ። So በዛ ደረጃ ነው የምቀርጻቸው። ሰራተኞቼ ልበላቸው ባልደረቦቼ ናቸው ለእኔ። ስለዚህ እኔ manage ያደርጋለሁ ሳይሆን ከማገኛቸው ልምዶች ቀምሬ ለሰዎች እሰጣለሁ። Just እንጀራቸው እንደሆነ፣ ቤታቸው እንደሆነ እነግራቸዋለሁ። ከዛ ውጪ system ኡ ስርዓቱ ተከትሎ ይወስዱታል ማለት ነው። እኔ በበላይ ሆኜ እንትን ነው እንጂ ብዙ መምራት አይደለም።
ለነገሩ ይህንንም ጥያቄ እንደው ለማንሳት ያህል ነው እንጂ ብዙ ጊዜ ከሰዎችም የምሰማው ገብረ እግዚአብሔር በህንፃው ላይ የባለቤትነት ድርሻ ያለው ሁላ አይመስልም። ከ parking መኪና ከሚጠብቁት ጀምሮ እስከ ላይ እስከ ተከራዮቹ ድረስ ያለው አመለካከት በቃ እንደ ማንኛውም ጋር ወርዶ ነው። ሻይ መጠጣት ካለበት፣ ቡና መጠጣት ካለበት እዚህ ቡና ጠጡ የሚባልበት አካባቢ የሚሄዱ አጋጣሚ ሰፊ ነው ይባላል። እንደው ያ ነገር እንደው ከምን የተነሳ ነው?
ከየትም እኔ በአንድ ነገር አምናለሁ። እኔ የአንድ ተራ ገበሬ ልጅ ነኝ።
በሆነ አጋጣሚ እዚህ ደረጃ ደርሻለሁ። ሰው ነኝ ብዬ አምናለሁ እና እዛ ያሉ ሰዎች እንደኔ 9 ወር ከአንድ አባት ከአንድ እናት የወጡ ሰዎች ናቸው ብዬ አምናለሁ። በሰውኛ አምናለሁ። በሆነ አጋጣሚ ያገኘሁት ክብር አለ፣ በሆነ አጋጣሚ ያገኘሁት ሀብት አለ፣ በሆነ አጋጣሚ ያገኘሁት ዝና አለ እና ያንን ተጠቅሜ ራሴን የሆነ ደረጃ ላይ አስቀምጬ አላቅም። ስለዚህ ቤተሰቦቻችንም ሰርተን መለወጥ እንደምንችል ከታችም ጀምረን ትንሽ የሚባል ስራም ሰርተን፣ እናታችን በጣም ጎበዝ ነች፣ በጣም በጣም፣ እና ስራ የሚባል አትንቅም። ከትንሽ እስከ ትልቅ ትሰራ ነበረ። ቤተሰቦቻችን ናቸው። የኔ ታላቄ አለ፣ ታላቅ በእድሜ ታላቄ ነው፣ ታላቄ ነው ወይም ታላቅህ ነኝ ብሎ ለእኔ የሚጭንብኝ አስተሳሰብ የለም። እኔ ታናናሾቼ አሉኝ። ታናናሾቼ ታላቅ ነኝ ብዬ የምጭንባቸው ሀሳብ የለም። ሰው በዛ ደረጃ ነኝ ማምነውና እንዳልኩ ነው። አሁንም ድርጅቴ ውስጥ ያሉ ሰዎች 60 70 ሊሆኑ ይችላሉ። 60 70ዎቹን ባገኘኋቸው አጋጣሚ ሰላምታዬን ልክ ጓደኛ እንደሚሰጣቸው እሰጣቸዋለሁ። ስናገኝ አጋጣሚ አብረን የመብላት፣ የመጠጣት፣ የመጫወት ያጋጥመናል እና ከምንም የመጣ ፈልጌ ያመጣሁትም አይደለም እውነት ለመናገር፣ ወይም ይሄ ባህሪ ሰው ይወደዋል ብዬ የሚያደረግኩት አይደለም። አንደኛው እግዚአብሔር ጸጋ ነው። ሁለተኛ እኔ ራሴን ረስቼ አላቅም። የመጣሁበትን መንገድ ረስቼ አላቅም። ስለዚህ ይመስለኛል።
ገብሬ ምን ያህል ገንዘብ ወጪ ያደርጋል በቀን ውስጥ?
እኔ ማላወጣበትም ይኖራል፣ ማላወጣበትም በጣም ይኖራል፣ ማወጣበትም ይኖራል። ስለዚህ ይህን ያህል አወጣለሁ፣ ይህን ያህል ነው ወጪ ብዬ አልልም። አንዳንድ ሰዎች የቀን ወጪያችን 10,000 ነው ይላሉ፣ 5,000 ነው ይላሉ። የወር ደመወዝተኛ 1,000 ብር ባለበት ዘመን 10,000 ብር አወጣለሁ ብዬ ደፍሬ አላልህም። 1500 ደመወዝተኞች ናቸው ብዛት፣ ወይ 2000 ናቸው ደመወዝተኞች ብዛት እኔ ቤት ያሉና እኔ ደረቴን ነፍቼ እንደ ጥሩ ነገር 5,000 በቀን ወጪ አለብኝ ብልህ ለእኔ እንትን ነው፣ መሆን ባለበት ነው የማደርገው፣ መሆን ባለብኝ ነው የማደርገው እንጂ ለእኔ ይህን ያህል ዛሬ የማወጣው ነው ብዬ ግራ ኪሴ ላይ አስቀምጬ አልወጣም። አጋጣሚ ምንም ፕሮግራም ላይኖረኝ ይችላል። ምንም ነገር ማውጣት ላይጠበቅም ይችላል። ግን አጋጣሚ ፊት ለፊት የማየው ነገር ደግሞ ሊኖር ይችላል። ሰው ሁሉም የያዝኩትን ወጥቶ ሊውል ይችላል።
ከሰው የማትወደው ባህሪ ሳ?
እንግዲህ መጀመሪያ ወዳልኩህ ነው የምመለሰው። ሰው አንዳንዴ ሟች መሆኑ ይረሳል። ይሄን ምድር ለሱ ብቻ የተሰጠው የተፈጠረ፣ ተመችቶ የተፈጠረ፣ እኔ እናንተ አሁን የለበስናትን ልብስ የለበስናት ከሆነ ጊዜ በኋላ ነው እንጂ ባዶ ነን። ባዶነቱን ይረሳውና ሰውን አንዳንዴ ባለው ሁኔታ ከሰው በላይ መሆን ይፈልግ ይሆናል። ከሰው በላይ ገንዘብ፣ ከሰው በላይ አለባበስ፣ ከሰው በላይ አቅም፣ ከሰው በላይ እውቀት ምናምን አይነት ነገር። እና የኔ አንድ ተፈጥሮ ልንገርህ። አንድ እንግዲህ ብዙ ዓለም ዞር ያለው፣ ከብዙ ሰዎች ጋር ተገናኝቻለሁ። ከብዙ አዋቂ፣ ታዋቂ፣ ሀብታም ብዙ ሰዎች አግኝቻለሁ። አንድ ቀን ለፎቶ ጋብዣቸው አላቅም። ፎቶ ልንነሳ ብዬ ሞባይልን ወይም ሆነ አርጌያቸው አላቅም። ለምንድን ነው ብትለኝ ሰዎች ናቸው በሆነ አጋጣሚ እዚህ ደረጃ ደርሰዋል congra ብዬ ለራሴ አሳምናለሁ። ጥሩ እውቀት ወይ ጥሩ ሀብት ወይ ጥሩ ስብዕና ወይ ጥሩ ደረጃ ላይ አምጥተዋል እላለሁ እንጂ በቃ ሰፍ ብዬ wow እንትናን ባገኘሁት፣ እንትናን በጨበጥኩት፣ እንትናን ብዬ አላቅም በታሪኬ። እና ለዚህ ነው እኔ ሰው ብዙ ጊዜ አከብራለሁ፣ በጣም ሰው አክባሪ ነኝ። ግን እንደዚህ ደረጃ ውስጥ የሚገባ ሰው ግን ካየሁኝ ዝም ብዬ ለራሴ የምሰጠው ዋጋ የለም፣ ለሱ እንትን የለም።
እውነትም በኃይሌ ገብረስላሴ role model ውስጥ እንዳለፍክ የሚያስታውቅ ነው። እንደውም በዚህ ፕሮግራማችን ላይ ኃይሌ ገብረስላሴን እንደዚሁ ጋብዘን የምታገኘው ሮናልዲኒሆን በአጋጣሚ አግኝቶት ሌሎቹ አትሌቶች እየተነሱ እየሄዱ ሲነሱ ኃይሌ ገብረስላሴ አጋጣሚ አልተነሳም ነበር በወቅቱ። ለምንድን ነው ያን አላደረግከው ብለን ስንጠይቀው በወቅቱ ለምንድን ነው እሱ መጥቶ እኔ ጋር የማይነሳው? እኔም እኮ በሀገሬ በአፍሪካ ታዋቂ ሰው ነኝ፣ እሱ ደግሞ በዓለም ታዋቂ ሊሆን ይችላል። ሮናልዲኒሆን ያህል ተጫዋች ንቄው አይደለም፣ ግን እሱ ስለምን መጥቶ እኔ ጋር አይነሳም ብሎ የመለሰበት አጋጣሚ አለ። ለማንኛውም ገብረ እግዚአብሔር እንደው በህይወትህ ያዘንክበት እና የተደሰትክበት ቀን ካለ?
ያው እንግዲህ ሀዘን ይኖራል። እንዳልኩ ያለንበት አገር ኢትዮጵያ ነው። በተለያዩ አጋጣሚዎች ያው ውስጥ ሊጎዱ የሚችሉ ነገሮች ይፈጠራሉ። እንደ ሰው ደግሞ ሊያጋጥሙ የሚችሉ ናቸው ብለህ ታልፋቸዋለህ። ብዙ ጊዜ ያው የማዝንባቸው ጊዜያቶች አሉ። ብዙ ጊዜ ደግሞ የምትደሰትባቸው ነገሮች አሉ እና ለይተህ በጣም አዝኜበታለሁ ይሄንን አልልህም። ምናልባት እኔ እውነት ለመናገር የኢትዮጵያ ጠቅላይ ሚኒስትር ሲሞት መለስ ልብስ አልቀየርኩም 12 ቀን። መለስን personally አላውቀውም። Personally ስልህ ጨብጬው አላውቅም። በፕሮግራም ካልሆነ በስተቀር አውርተን ቁጭ ብለን እንዲሁ ተመካክረን አናውቅም። እንደ ኢትዮጵያውያን አትሌቶች ስንሄድ ያው ኢትዮጵያ ልኡካን ቡድን ሆነን ባንዲራ ይሰጠናል። እንዲሁ አጋጣሚ ሞተ ሲባል በቃ ዝም ብሎ ኢትዮጵያ እንትን ያለች ነገር ነበር የመሰለኝና 12 ቀን ጥቁር ልብስ ለብሼ ነበረ። ያኔ አስታውሰዋለሁ በደንብ ብዬ ነው የማስበው። አባቴ በእርግጥ 1996 አርፏል። አባቴን ባለመቅበሬ እጅግ በጣም ለኦሎምፒክ ስዘጋጅ ስለነበረ አባቴን ባለመቅበሬ እጅግ በጣም አዝኛለሁ። መሞቱ ሰው ነው ይሞታል፣ ግን ባለመቅበሬና ጠቅላይ ሚኒስትር መለስ ሲሞት ደግሞ 12 ቀን ልብሴን በቃ ጥቁር ልብስ ነበረ በዛው አደረግንና ለሰው እሱን በጣም አሳዝኖኛል። ተደሰትኩበት። ያው እንግዲህ ትዳር ያስደስታል። እኔ እውነት ለመናገር ያው ወርቄ ከኔ በላይ ጀግና ነች፣ ታዋቂ ነች። ወርቄን ያገባሁበት ቀን በጣም እጅግ በጣም የምልህ አሁንም ያለኝ ህይወት ያለኝ ልጆች ወርቄ እኔ መሆኗ አይነት ነገር በቃ ዝም ብዬ ሳስበው አሁን አሁን ይመስለኛል። በቃ አሁን አሁን እንደገና ደግሜ የሆነ የሚሰማኝ ደስታ አለ። እሱ እጅግ የተደሰትኩበት ቀን ነው።
እንደው በተወዳደርክባቸው ውድድሮች ሁሉ ከፍተኛው ገንዘብ ላንተ የተባለው ያገኘህበት ወቅት የትኛው ነበረ? የትኛውስ ውድድር ነው?
አሁን እንግዲህ አሁን የቁጥር ነገር ያው ብዙ ጊዜ አትሌቶች እንደምታውቀን ብር ነገር ይሄን ነው ልልህ አልችልም። ግን ምንድነው መሰለህ እኔ እንደነገርኩ ከድሃ ቤተሰብ ምንም ከሌለው ቤተሰብ ነው የመጣሁት ብያለሁ። የመጀመሪያ አዲስ አበባ ስገባ 250 ብር ነው የተቀጠርኩት ደሞዝ። That was በቃ ለኔ ያኔ በቃ ጥሩ የሚባል ህይወት ያኖረኛል ብዬ ቤተሰቤ ለመርዳት እችልበታለሁ ብዬ ያልኩት ብር ነው ብዬ ነው የማስበው። ቤተሰብ ጋር ነው የምኖረው፣ ወጪ የለብኝም። የምበላውም አክሱም ሆቴል እንግዲህ አጎቴ ናቸው፣ እሳቸው ናቸው ያመጡኝ። ምንም ወጪ የለኝም እና 250 ብር ስቀበል ቀጥታ የታየኝ በቃ ቤተሰቦቼ ልካታለሁ። ሰው ለእኔ ትልቅ ገንዘብ ነው እሱ። ከዛ በኋላ 10,000 ዶላር፣ 100,000 ዶላር፣ 150,000፣ 200,000 ዶላር ተሸልሜ ይሆናል ከሁለት ሶስት አራት አምስት በላይ። እና ምንም እኮ የቁጥር ጉዳይ ናቸው። ከዛ በኋላ ቁጥር ይጨምራል። አለባበሴ አልቀየረኝ፣ አመጋገቤ አልቀየረኝ፣ እኔነቴ ቁመት አልጨመረ ምናምን። እና በእርግጥ የተወሰኑ ቤተሰቦች በእኔ ስር አድርጌ ያለው ግን 200፣ 150 ሺህም ተሸልሜ ያለው፣ 300 ሺህም የተሸለምኩበት ጊዜ አለ። ቁጥር ጉዳይ ግን እንዳልኩ ነው። በቃ ያስደሰተኝ ግን ኢትዮጵያ ንግድ ባንክ 250 ደሞዝተኛ ነህ ተብዬ 250 ደሞዝተኛ ስሆን ነው። በቃ ቤተሰቦቼ at least ለእናቴ 100 ብር ልክላታለሁ፣ ለአባቴ 100 ብር ልክለታለሁ፣ 50 ብር እኔ ጋር ትኖራለች ምናምን ብለህ ነው የምታስበው። ከዛ ብር ያው እንዳልኩ እየቆጠርን ቁጥሩ በዛ ማለት ነው።
የቦስተን ማራቶን ላይ እንሂድና ቦስተን ማራቶን ላይ ቦምብ ፈንድቶ በአንተ በምትወዳደርበት ጊዜ ነበረ። በዛንም ጊዜ እንግዲህ ወርቅነሽ ነበረች። አጋጣሚ ሁኔታውን አስታውሰው እስኪ እንዴት ነበረ?
ያው ቦስተን እንዳልኩ በተለይ አሜሪካ ለእኔም ሆነ ለወርቄ በጣም ትስስር አለው። ረዥም ዓመታችን ነው አሜሪካ ስንሮጥ፣ ማናጀራችን አሜሪካዊ ነው። ቦስተን እዛው የቦስተን ማራቶን finishing area ነው office ኡ። So global office እዛ ነው። Attachment ኣችን በጣም ቅርበታችን በጣም ጥሩ ነው። እንግዲህ ለ18 17 ዓመት እስካሁን ማለት ነው። እና ቦስተንን እኔ መሮጥ፣ ወርቄ መሮጥ፣ ማሸነፍ በቃ ደግሞ plus ናቸው፣ በቃ ተጨማሪ ናቸው። ማናጀራችን እንዳልኩ እዛ ነው፣ ብዙ event organize ያደርጋል እዛ።
ስለዚህ መሮጥ አለብን። ሶስተኛ ጊዜ ይመስለኛል 2013፣ 2011።
2013።
አዎ፣ 2011 ሮጫለሁ፣ 12 ሮጫለሁ፣ 13 ሶስተኛ ጊዜ ነው። እና እዛ ስሮጥ ያው ያሸንፋል የሚል ግምት ነበረ የተሰጡኝ። እኔ ህመም ላይ እንደነበርኩኝ አውቀዋለሁ፣ ግን ብዙ ሰዎች ገብሬ ያሸንፋል የሚል ነበረ ግምታቸው። እንዳልኩ ከማርክም ጋር ከምንም ጋር ተያይዞ ይሄ ይፈጠራል የሚል ማንም ሰው፣ የቦምብ ፍንዳታ ይፈጠራል ብሎ ማንም ሰው አያስብም። ወርቄ 5000 ሮጠች እሁድ ዕለት፣ እኔ ደግሞ ሰኞ ዕለት ማራቶን ሮጥኩኝ። ሶስተኛ ወጣሁኝ። እንዳልኩ ህመሙም ስለነበረኝ መቆምም ብዙ አልቻልኩም። ሰው ብዙ ሰው ደግፎ ነው ከ finishing ቦታ የወሰደኝ። ወርቄም ልክ ያንን ሰው ሲደግፈኝ ስላየች ዘላ መጣች። አንድ ላይ ሄድን። ሆቴል ልክ ስንደርስ ፍንዳታው እንትን አለ።
ከገባችሁ በኋላ ነው?
አዎ፣ ገብተን ልክ ሆቴላችን የ finishing ቦታ ቅርበት አለው በጣም እና ፈነዳ።
አካባቢ ነው።
በቃ ውስጥ ስለነበርን የእንትኑም ቤቱን በደንብ ድምጽ ስለማይል ጎማ የሚፈነዳ ነው የሚመስለው። እዛ ተደገመ። እኛ ጋር የነበሩ ሰዎች ያውቃሉ ቦምብ እንዴት እንደሚፈነዳና ቦምብ ቦምብ አሉ። ወጣን። ስናየው ያው ትርምስምስ ወጣ። ሩጫውን እስከ ማቋረጥ ተደረሰ፣ ከመዝጋት ተደረሰ እና ልክ ወርቅ የነበረችበት ነው እንትን ያደረገው። VIP እዚህ ጋር አሉ። ሰውየው አንድ የቆሻሻ ማጣያ አካባቢ ነው drop አድርጎት የሄደው። እንደ cross አድርጎ ነው እንትን ያደረገው የተፈነጀረው እና የነበረውም ጥሬ ነገርም መጥፎ ስለሚሆን ብዙ ፍንጣሪዎች እዛ አካባቢ አርፈዋል ማለት ነው። ያው እግዚአብሔር ብቻ ነው የምታመሰግነው። የተጎዱ ሰዎች አሉ። ያው ሁሉም ቤት እንደኛ ደስተኛ አይደለም። በእርግጥ የሞቱ አሉ፣ የተጎዱ አሉ። ግን ደግሞ እኛ እግዚአብሔር ይመስገን በዛ ደረጃ ምንም ሳንሆን ወጣን ማለት ነው።
ነፍሷን ይማረውና ድምፃዊት ሚኪያ በኃይሉ ኮራ ሽልማት ላይ ለመሸለም እሷን ለመሸኘት አንድ ዝግጅት አክሱም ሆቴል ተዘጋጅቶ ነበረ። እዛ ላይ እንግዲህ የተወሰነ አስተዋጽኦ ነበረ። ሁኔታው እንዴት ነበረ?
አሁንም ሚኪ በቃ በእንትን አላቃትም፣ በዚህ የተለየ ግንኙነት የለንም። በ screen ነው ማያት። አጋጣሚ አክሱም ሆቴል ደግሞ እንዳልኩ የኔ እዛ የምኖርበት ነው። እኔ ሎምባርዲያ ነው ብዙ ጊዜ እንትን የምለው፣ ግን አክሱም ሆቴል እመጣለሁ እና የሚኪ ፕሮግራም የሽኝት ፕሮግራሙ እየተደረገ አጋጣሚ አክሱም ሆቴል ገባሁ። ለምን አትገባም? እንዲህ አገሯን ወክላ እኮ እሷም እኮ አገሯን ወክላ ነው የምትሄደው አሉኝ። ምንም አላቅማማሁም። ገባሁኝ፣ መኪና አገኘኋት። ያው አይዞሽ አልኳት፣ በርቺ፣ ኢትዮጵያ አምላክ ይከተልሽ አልኳት። ሌላ እንትን ያልኳት ነገር የለም። የተወሰነ ጊዜ ውስጥ የነበረን እንዳልኩ ነው። ያው አስበህ የምታደርገው ነገር አይደለም። ጊዜ ውስጥ የነበረው ይህን ቢጠቅምሽ ይህንን ባደርግ አልኳት። በቀለች thank you አለችኝ። ያው ከዛ የተለየ ነገር የለንም። ብዙ አልቆየችም። ከዛ በኋላም የተወሰነ ጊዜ ነው ተመለሰች። በኋላ በስልክ አጋጣሚ የአርሂቡ ፕሮግራም ላይ ኢቲቪ ገብቼ ደውላ ሀሳብ ሰጥታለች። ግን በአካል እንኳን ተገናኝተን ብዙ የልብ ልባችን እንኳን አውርተን አናቅም። ምልህ ይሄ አጋጣሚ ሚዲያ ያው አጎላው ወጣ እንጂ ምንም ያደረኩላት ነገር የለም። ብትኖር ደግሞ more ምልህ የምትረዳዳው የምትተጋገዘው ነገር ይኖራል። ግን እግዚአብሔር አልፈቀደም፣ አልቆየችም።
አትሌት ገብረ እግዚአብሔር ገብረ ማርያም እኛ ጋር ቆይታ እያደረገ ይገኛል። ከሜዳ ውጭ ያለውን ሕይወቱን እንደዚህ በአማረ መልኩ እያጫወተን ይገኛል። ይገደብ አባይ ነኝ። ከመሸጋገሪያ በኋላ እንመለሳለን። አብራችሁን ቆዩ። አሁንም ገብሬ፣ እንግዲህ ወደ ሌላው ጥያቄ ልሂድና ምናልባት ይህን ጥያቄ ስጠይቅ እንግዲህ በመንገዳችን ላይ ብዙ ጊዜ ስንሄድ concentrate ማድረጋችን አለማድረጋችን የሚፈትን ጥያቄ ነው ብዬ ገምታለሁ። በሀገራችን በተለያዩ ከተሞች ላይ በጥቂትም ቢሆን እግረኞች እግረ መንገዳችን ላይ የሚሰራ አንድ አስፓልት አለ። ቢጫ መስመር የሚሰመር መስመር አለ። ልብ ብለው ከሆነ ያ መስመር ምን ይመስልሃል?
አለ ግን እኛ ሀገር ብዙ ጊዜ
አለው በተወሰነ መልኩ በአዲስ አበባ የሚሆን በተለያዩ የክልል ከተሞቻችን ላይ ከአስፓልቱ ዳር እግረ መንገዳችን እግረኛ የሚሄድበት ላይ ለብቻ በቢጫ የተሰመረ መስመር አለ።
ቢጫው መስመር መኪኖች ከዛ ቢጫ ማለፍ የለባቸውም ነው። ምናልባት ወደ ውጪ መውጣት የለባቸውም። እግረኛ ይኖራል፣ or ደግሞ አስፋልቱን እየጨረሱ ነው። ከአስፋልት መውጣታቸው sign ነው ቢጫ። ይሄ እንግዲህ እኛ ሀገር ባለው ሁኔታ ነው የምነግርህ።
ሌላ ደግሞ ሌላ ዓለም ደግሞ ቢጫ highway ላይ ቢጫ መስመር አለ። በዛች ቢጫ መስመር ውስጥ አሁንም ሳይክል ሊሆን ይችላል ወይም ደግሞ የሌላ emergency way ሊሆን ይችላል። እኛ ሀገር መኖሩ ግን ጥሩ ነው።
ምናልባት ገብሬ ከገባህ ጥያቄ የእግረኛ መንገድ ማለት እግረኛ ብቻ የሚያልፍበት ሆኖ አራት አራት ማዕዘን አሉ አይደለ?
ገብቶኛል።
እንደ ኮብልስቶን ቀያዮች አስፋልት የሚመስሉ ለብቻ የተሰራ ልብ ብሎ አታውቅም
ማለት ነው። እንግዲህ እኔ አሁን
በተለያዩ አሁን እንደውም እየተሰሩ አሁን የተለያዩ ቦታዎች እየተቆፈሩ ከእንደገና የሚሰሩ የእግረኛ መንገዶች አሉ። የባስ የሚጠበቅበት ላይ ቦታ ላይ የሚቀመጡ ቀጥታ የአስፋልት መንገዶች የእግረኛ መንገድ ማለት ነው። የእግረኛ መንገድ አለ። በመሀል ግን ቢጫ መስመር ለብቻ በቢጫ ቀለም የተቀባ ሳይሆን በቢጫ ኮብልስቶን የሚመስል የተቀመጠ አለ።
እሱ ማየት የተሳናቸው አቅጣጫ የሚጠቁማቸው ነው። እንግዲህ sign አለው እንትናቸው የሚያግዛቸው እንትን ማለት ነው። Stick ዱላ በሷ sign እያደረጉ የሚሄዱባት ይመስለኛል።
መልሰዋል፣ በትክክል መልሰዋል። ተያያዥ ጥያቄ ልጠይቅህ። ብዙዎቻችን እኔም ጨምሮ ብዙ ጊዜ የሚያዩ ሰዎች በእግርህ ስትጓዝ ነው ብዙ ሰዎች የሚያዩ። መኪና ብዙ ጊዜ አትጠቀም?
እኔ በጣም መሄድ በጣም ያስደስተኛል። በነገራችን ላይ መሄድ ስልህ እኔ አሁን ቦሌ አካባቢ ከቤቴም ወደ ስራ ቦታዬ በእግር ብሄድ ደስ ይለኛል። በመኪና በነገራችን ላይ እኛ ሀገር እንግዲህ ጊዜው ደርሶ ትደርሱበት ይሆናል። Box to box life የሚባል አለ። ከቤት ወደ መኪና፣ ከመኪና ወደ ቢሮ፣ ከቢሮ ወደ መኪና፣ ከመኪና ወደ ቤት ነው። ቀጥሎ ደግሞ ስትሞት ወደ ሳጥን ነው። So box to box life የሚባል ብናስወግድ ብዙዎቻችን በጣም ሰነፎች ነን። የ2 ኪሎ ሜትር የ1 ኪሎ ሜትር መንገድ በእግር አንጓዝም። በእርግጥ የተመቻቸ ላይሆን ይችላል። እግረኛው የምታየው ነገር የሆነ ሊረብሽህ ይችል ይሆናል። ግን አንደኛ የት አካባቢ እንዳለህ የት ደረጃ እንዳለህ ታውቀዋለህ። ሁለተኛ ለራስህም ጤንነትህን ታገኛለህና ከዚህ ደረጃ ለመውጣት እኔ ትንሽ እሞክራለሁ። አሁን መኪና ስራ ቦታዬን አቁሜ እዞራለሁ። ከስራ ቦታ ቤት ነው አድርጌ በኃይሌ ምናምን አድርጌ walk አደርጋለሁ እና በዛ ላይ ትምህርት ቤት መግባት ብቻ አይደለም እውቀት፣ መንገድ ላይ በመሄድ የምትገበየው እውቀት ማአት ነው። እየኖርክ ነው ወይስ ሌላ ሰው እንዲኖር እያደረግክ ነው በሚለው መንገድ ላይ ታገኘዋለህ። እንዳንተ ሰው ሰው ሆኖ ሰው ኑሮው መንገድ ላይ ያደረገ ሰው ታገኛለህ። ከሰው ይልቅ ከእንስሳ ጋር በጣም ሲወዳጅ የምታገኘው ሰው መንገድ ላይ ታገኛለህ። እኔ መንገድ ላይ ብዙ እማርበታለሁ ነው የምልህ። በጣም ብዙ ነገር እንትን ብዬ ወደ ውስጥ ያስገብቼ ወደ ቢሮ እመለሳለሁ ወይም ደግሞ መኪናን አስነስቼ ወደ ቤት እገባለሁ እና እንደውም አይደለሁም ባይ ነኝ። እንደውም ረዥም ተጓዥ መሆን ነበረብኝ እላለሁ። ግን ያው እንዳልኩ ስሙ አለ፣ ገብረ እግዚአብሔር እዚህ ጋር እየሄደ እዚህ ጋር ነው አይነት ነገር ብዙ ሰው እንትን ይልሃል፣ ብዙ አድናቂ ሰላም ይልሃል፣ ምን ይልሃል። በአንድ በኩል ጥሩ ቢሆንም ትንሽ እንትን ያደርግሃል። ረዥም መንገዶች ቢሄድ አሁን ወዳልከው በደንብ ብጨምርበትና የተለያዩ ቦታዎች ቢሄድ ደስ ይለኝ ነበረ። አላረግኩትም። በእርግጥ ትንሽ ራሱን የቻለ እንዳልኩ የስሙም የምኑም አለ፣ አድናቂ ብዙ ይበዛል። እንትን ትላደርገህ እንጂ እግረኛ መሆን ብዙ እውቀት ትገበያለህ ባይ ነኝ እኔ።
አገራችን እንግዲህ በፖለቲካ ለውጥ ውስጥ ትገኛለች የሚሉ ሰዎች አሉ። የለም እንደውም ብሶበታል የሚሉ አሉ። በሌላ ወገን ገብሬ ከየትኛው ወገን ነው?
እኔ እንግዲህ በደንብ ወይም ትኩረት ሰጥቼ ተከታትየው አላቅ ይሆናል ከዚህ በፊት። አሁን ያለው በደንብ እያወቅኩት ይሆናል ወይም ደግሞ ድሮ ወደ ስፖርት አዘነብል ነበረ ማለት ነው። አሁን ስራም ብዙ ቁጭ የማለትም ነገር ስለሚኖር መከታተሉ ይኖራል ብዬ አስባለሁ። የአሁኑ እኔ አሁን ፖለቲካ አካሄዳችን ለውጥ መለወጥ ሊሆን ይችላል፣ ምን ሊሆን ይችላል፣ ብዙ ባይገባኝም የት አካባቢ እንደሆነ መለወጡ ግን እኔ አሁን ትንሽ ሀገራችን ያለው ሁኔታ ያስፈራኛል። መቼም ሰዎች የት አካባቢ እንደሆኑ አላቅም። በጣም ደስ ብሏቸው ተመችቷቸው የሚኖሩት አሁን በጣም አይተናቸው ማናቅ ሰው መሰቀል የመሰለ፣ ሰው ፍጡር የመሰለ ሰው ሲጎተት፣ ሰው ቀስት ሲወጋ፣ ሰው ቤቱ ሲቃጠል፣ ሰው ከቤተሰቡ ፊት ሲታረድ አይነት ነገር እኔ እንጃ ትንሽ ያስፈራል። ፖለቲከኞች ምን እንደሚያስቡ አላቅም። የፖለቲካ ስራቸው ላይ የሚሰሩ ሰዎች እና እኔ ግን እንደ ሰው፣ እንደ ነዋሪ እና እንደ ተመሪ ሆኜ ሳየው ግን ዝም ብሎ ትንሽ ስጋት አለብኝ፣ ያስፈራኛል። እና እሱን ቢወገድ መቼም ኢትዮጵያ አምላክ ጥሎ አይጥለንም ነው የምንለው ብዙ ጊዜ እኛ ኢትዮጵያውያን። ከፖለቲከኞቻችንም በተጨማሪ የኢትዮጵያ አምላክም እጁ ቢያሳርፍብን ደስ ይለኛል።
ለአገሪቷ ቀውስ የሚባሉ ሰዎች የተማሩት ናቸው እየተባለ ይገኛል። በዚህስ ጉዳይ ላይ የምትለው አለ?
እንግዲህ ጽዋውን የሚቀምሰው የተማረ እየሆነ አይደለም። በእርግጥ የተወሰኑ እንትኖች አሉ።
መነሻው
ማጣት የሌለብን ሰዎች አጥተናል። ለሀገር የሚበጁ ቢኖሩ ብዙ ነገር ማትረፍ የሚችሉ አጥተናል። ግን እንደው ለዚህ ሁሉ ችግር አምጪ የተማረ ነው ወይም ደግሞ ላይ ያለ ነው ብንልም እኔ እናንተ ነን አሁን እሳት ውስጥ እየተቀቀልንና እየቀመስን ያለ ነው። So የኛ መውጣት ይጠበቃል ብዬ አስባለሁ። So ብዙ ጊዜ ህዝብ አይሳሳትም ይባላል። ህዝብ ሲሳሳት ደግሞ የሆነ ቦታ ዝም ብለህ ታየዋለህ። እሱ ነው። ምክንያቱም እኔ ጎትቶ የሚወስደኝ አካል የለም እኔ ያለሁበትን ነገር። So አንዳንዴ ሰዎች ቢሉም እኔ እናንተ አሁን እዚህ አንዱ እዚህ አሁን አምስት ስድስት የምንሆን ሚዲያ እንትን አድርገን እንለቀው እንችላለን። በእያንዳንዱ ጆሮ ግን እንደ ኤሌክትሪክ ሽቦ አይደለም እየጠገን ያለ ነው፣ መዝጋት ይችላል ብዬ አስባለሁ። ስለዚህ ሰው ወሳኝ መሆን አለበት። ሰው በራሱ ለራሱ የሚጠቅመውን ተቀባይ መሆን፣ ለራሱ የማይጠቅመውን አይ አይደለም ባይ መሆን መቻል አለበት ባይ ነኝ። የተማሩ የፈለገ ፕላን ቢያደርጉብንም የፈለገ ቢያመጡብንም ባይ ነኝ እኔ።
ከኢትዮጵያውያን አክቲቪስቶች የማን አድናቂ ነህ?
አክቲቪስት አይደለም፣ እኔ ማንም አድናቂ አይደለሁም። ልንገርህ እንዴ፣ ኧረ በፍጹም። እኔ ሚዲያ ቢኖረኝ ብዬ በጣም የምመኘው እንትን ነኝ፣ ሰው ነኝ። ሚዲያ ቢኖረኝ ባይ ነኝ። ሰው እንጃ የሆነ የሆነ ይኖርሃል፣ መቼም ሚዲያ ስታቋቁም የሆነ ይኖርሃል። እኔ ደግሞ ሰው መስራት እፈልጋለሁ፣ ሀገር መስራት እፈልጋለሁ፣ ወይ ሀገር ከሚሰራው ጋር መተባበር እፈልጋለሁ፣ ወይ ሰው ከሚሰራ ሰው ከሚያስኖር እተባበራለሁ ብዬ ነው የምከፍተው፣ ብዬ ነው እጄን የማነሳው እንጂ ብዙ ነገር የሚረብሹ ነገሮች ናቸው የምታያቸው። እና የእንግዲህ አንድ ቤት ውስጥ ሆነህ ነው የቃላትና የእንትን ጦርነት የሚከፈተው። አንድ ቤት ሆነህም አገር እንደሚለወጥ በእርግጥ ያስረዳል። ግን እኔ ማንንም አክቲቪስት ግን አድናቂ አይደለሁም። ይቅርታ አክቲቪስቶች ከተቀየሙኝም።
ከኢትዮጵያውያን ሙዚቀኞች የማን አድናቂ ነህ?
አይ እኔ እናትህ በጣም ሙዚቃ በጣም ጎበዝ አድማጭ ነበርኩኝ። አሁን አይደለሁም። በእርግጥ ጊዜው ነው እንጂ እነ የቴዎድሮስን በደንብ oldies ኦቹን በደንብ ነው የምወዳቸው። ምናልባት የነ ኤፍሬምን በደንብ አድናቂ ነኝ። እኔ የኤፍሬምን ሙዚቃዎችን በሙሉ በሙሉ ማለት ይቻላል ሰምቻቸዋለሁ። በደንብ ነበረ entertain የማደርገው በእነሱ። አሁን አሁን ግን ብዙም ከጊዜ ከምኑም ጋር ዝፈን እንዳትለኝ አደራ።
እሱ ግድ ነው፣ ማንጎራጎር ትችላለህ። ግን የማንን ነው እንደው ብትባል አስገዳጅ ቢሆን የማንን ታንጎራጉራለህ?
ኪሮስ የኔ አካባቢ ልጅ ነው። ኪሮስ አለማየሁን በደንብ አከብረዋለሁ። ትግርኛ እንግዲህ ትግርኛ አንድ ብዘፍን ብለህ ያው ስለማሰማው ብዬ ነው እንጂ አልችለውም።
አይ ደስ ይለኛል። እንደውም ብታንጎራጉርልን ትንሽ ትጀምራትና እኛ ደግሞ ከስቱዲዮ እንለቀዋለን።
ይቅርብኝ።
ዋናውን የምትወደው።
መቕና የሚል ዘፈን አለው። መቆየት እንደማለት ነው። መቆየት ብዙ ነገር ያሳያል እንደማለት ነው። እና ኪሮስ አለማየሁ መቕና የሚለው ዘፈኑን እጅግ ትናንት የዘፈነው ወይ አሁን የዘፈነው ይመስለኛል። ሁሉም ሰው ነገ የሚመጣ generation ም መኖርን ይመኛል። ምቕናይ ምቕናይ ኩሉ ንምርኣይ ጉዕዞ ህይወት ምርኣይ ይላል። የህይወትን ጉዞ ማየት፣ ሁሉም ለማየት መቆየት አይነት ነገር ነው እና ምቕናይ ምቕናይ።
እንደውም አንድ ጊዜ እኮ ስታንጎራጉር ሰምቻለሁ።
ያምራል ጥለትሽ። አዎ፣ ለወርቄ ጋብዣታለሁ። ሁሌ ነው የምጋብዛት። እሱ
ለምን አንጋብዛትም? እሱን ስለ ወርቄ።
ለወርቄ እሺ።
እንደው ገብሬ፣ ከአገር ውጪ ወጥተህ መኖር ግዴታ ውስጥ ብትገባ የትኛዋን ሀገር ትመርጣለህ?
ግዴታ ግዴታ ሳይመጣም እንግዲህ ለእኛ ሁሉም ኢትዮጵያውያን እንዲህ እያደረግን ከሀገር እንዳናስኮበልለው፣ ግን ዝም ብለህ feel የምታደርገው እንደ ኢትዮጵያም ባይሆን ስትገባ የሆነ ነፃነት የሚሰማህ ብኖርበት ብለህ የምትመኘው አገር አሜሪካ ነው። አሜሪካ እንደገባህ የገባህ ዕለት እንደ ማንም ሰው treat ትደረጋለህ። እንደ ማንም ሰው። አውሮፓ ብዙ እንትኖች ናቸው። እንግዲህ ብዙ ጊዜ አውሮፓ እንትን ብያለሁ፣ ቆይቻለሁ። ግን ሰው አሜሪካ ብዙ ጊዜ የሆነ ቅልል የሚልህ አየር አለው፣ የሆነ ቅልል የሚልህ እንትን አለው። እኔ ግን ውጣ ብባል አልወጣም። ኢትዮጵያ መኖር አለብን ብዬ ነው የማስበው። እንኖርላታለን።
ወደ ትዳር እንሄድና ወርቅዬ ጋር መቼ ተገናኛችሁ? ምን ያህል ልጆች አፍርታችኋል? ፍቅር እንዴት ነበር የተጀመረው?
እንግዲህ እኔ አዲስ አበባ የገባሁት ሚያዝያ 23 1993 ነው። ኢትዮጵያ ሻምፒዮና ትግራይ ወክዬ ማለት ነው። ያኔ የ10 ኪሎ ሜትር 10,000 ሜዳ ዙር ነው ሮጥኩኝ። ብዙ እንትን አላልኩም፣ ብዙ እውቀቱ የለኝም እንዴት እንደሚዞር። Track ነው፣ እዛ ጋር አፈር ነው የምትወዳደረው፣ እዚህ ትመጣ track ነው። በባዶ እግር ነው የገባሁትና hint አልነበረኝም።
እውቀቱ ምንም
አዎ፣ ምንም በቃ ትሮጣለህ፣ ቀድመህ ትጨርሳለህ አይነት ነገር ነውና የመጀመሪያው እንደተነሳን ሄድኩኝ። 16 ዙር ሙሉ ብቻዬን 200 ሜትር አስለቅቄያቸው ብዙ አትሌቶች የሁሉም ክልሎች ማለት ነው። ከዛ ካሱ እንግዲህ አሰልጣኝ ካሱ አለማየሁ የንግድ ባንክ አሰልጣኝ ነው። በቃ ከፊት ለፊት የሚታየኝ ትልቅ ሰው እሱ ነው። ወፍራም ነው ምናምን በቃ ይላል ምን ይላል ይላል፣ ብቻ አልቻልኩም። ሰባተኛ ወጣሁኝ። Immediately ሩጫ እንደጨረስኩኝ የካሱ የላካት ወርቅነሽን ነው። ወርቅ የመጣች ሰው እኔ ከዛ ከትግራይ አካባቢ ስለሆንኩኝ ወርቅ የትግርኛ በደንብ እንትን ስለምትል አስረጂው፣ እንዲህ አይደለም መሮጥ ያለበት፣ ይህ ልጅ ቢያዝ በጣም ጎበዝ ይሆናል ምናምን አላት። So እንዳልኩ 1993 ወርቄ በአይን አየኋት ማለት ነው። 1994 ያው ክለብ ተያዝኩኝ። ትራንስክሪፕት ምናምን ለማምጣት ሄድኩኝ ወደ ክፍለ ሀገር ተመልሼ ባንክ ያዘኝ ክለብ ከወርቄ ጋር ሆንኩኝ። በነገራችን ላይ ክለብም ለመያዝ ያማከረችኝ ወርቄ ናት። እኛ ጋር ግባ አይደለም የወርቄ ትልቁ እስካሁን ደስ የሚለኝ፣ መከላከያ ከገባህ ስትቀንስ ውትድርና ነው ወይ ጥበቃ ነው የምትሆነው። ማረሚያ ከገባህ እንደዛው military የሚባሉት ያው ብዙ አይደለንም እኛ ከዛ አካባቢ ስለሆነ ይሆንና ከቀነስኩኝ የሚለውም ህይወት በዛው ባንክ ይለውጥሃል። አሰልጣኙም ጎበዝ ነው። ያው ስታሸንፍ እያደግክ እያደግክ ትመጣለህ። ስትቀነስም ሲቪል ተቀንሰህ ወደ ቤት አይነት ነገር። ሶስቱም ክለቦች ወርቄ ያማረጠችኝ የራሴ ምርጫ ሆነ። የኢትዮጵያ ንግድ ባንክ ገባሁኝ 1994 ማለት ነው። 1994 ጀምሮ ያው ወርቄ አንድ ክለብ ነን፣ በአንድ ላይ ነው የምንወጣው የምንገባው። የትውውቁ እንትናል 1995 የፍቅር ጓደኝነት ጀመርን ማለት ነው። ይሄ እንግዲህ ስልህ ወርቄ ሃይማኖተኛ ነች፣ ቤተሰብ አክባሪ ነች። በቤተሰብ መምጣት አለበት የሚል ወደ ቤተሰብ መኬድ አለበት ተባለ። ቤተሰብ ተካሄደ። አሁን በጣም ደስ የሚል የሞቀ ጥሩ የሚባል በጣም ጥሩ የሚባል ትዳር እየመራን ሁለት ልጆች የናትናኤል እና የሙሴ ቤተሰብ ሆነናል ማለት ነው። ናቲ አሁን 13 ዓመት ሆነው፣ ሙሴ አሁን 12 ዓመት ሆነው፣ አንድ ዓመት ነው የሚለያዩት። እነዚህ ጎረምሶች አፍርተን እንኖራለን። ወርቄን ትንሽ ለመግለጽ ያህል ግን እጅግ በጣም እጅግ በጣም ሰው አክባሪ ነች፣ ትሁት ነች፣ ቁጥብ፣ በጣም ቁጥብ ነች። ሰውን ላለማስቀየም የምትጥረው ብዙ ነገር አለ። እጅግ በጣም ትዳር የምታከብር፣ ቤተሰብ በትዳር ውስጥ እንዲኖር የምታደርግ፣ ብዙ እህቶቿ ብዙ ቤተሰብ ችግር እንኳን ቢኖርበት ወርቄ ጋር ነው የሚመጣው።
ትዳር መፍረስ እንደሌለበት ብዙ ጊዜ ገስጻ መክራ የተሻለ እንዲሆኑ ተጨማሪ ርቀት ሄዳ ነው ትዳርን የምታቋቁምላቸው። እና ወርቄ ከምንገልጻት በላይ ትልቅ እናት ናት፣ ትልቅ የሀገር ሀብት ናት ብዬ ነው የምወስደው።
እንደው ለወርቅነሽ የመጀመሪያ የሰጣት ስጦታ ትዝ ይልሃል?
እኔ እውነት ለመናገር እስካሁን አንድ ስጦታ ሰጥቻት አላውቅም። ለወርቄ ትልቁ እምነት አለ፣ ልብ አለ። እኔ ዝም ብዬ ያሳነስኳት ይመስለኛል እውነት ለመናገር። ስጦታ በእርግጥ የአንድ ሰው ፖስት ካርድም የሆነ ነገር ገዝተህ ሞባይልም አይነት ሊሆን ይችላል። ወርቄ ትልቅ ናት። እንግዲህ ለማለፍ አይደለም ይህን ጥያቄ ዝም ብዬ እየሸወድኩ ሳይሆን፣ ዝም ብዬ ግን ሳስበው ወርቄ ሁሉም ነገሬን ብሰጣት እኔም ብቻ ባዶ ብኖር የምመርጥ ሰው ነኝ። ትንሽ ነገር አንስቼ እንደው አሽጌ ወርቄ ይችን ነገር ብላ ዝም ብዬ ያሳነስኳት ነገር እየመሰለኝ ይመስለኛል። አንድም ነገር ሰጥቻት አላውቅም። ከአሁን በኋላ ግን ብዙ ሰው እየጠየቀኝ ስለሆነ አደርገዋለሁ ብዬ ነው የማስበው።
ለወርቅነሽ ምን አይነት ባል ነህ? እንደዚሁ ደግሞ ለሙሴና ለናትናኤል ደግሞ ምን አይነት አባት ነህ?
እንደው እነሱ ቢገልጹ ደስ ይለኛል። በተቻለ መጠን እኔ ቤት እንትን ነኝ፣ የሆነ ቀለል ያለ ሰው፣ ሰዎች በራሳቸው ሀሳብ በራሳቸው መንገድ ሰው እንዲሆኑ የምፈልግ ሰው ነኝና more ለልጆቼም ሆነ ለወርቄ የነጻነት አባት ነኝ ብዬ ነው የምወስደው። ወርቄ የት ገባሽ፣ የት ወጣሽ፣ እንዴት ነው ውሎሽ፣ እንዴት ነው ውሎ ተባብለን አናውቅም በታሪክ። ስንት ብር አጠፋ፣ ስንት ብር አጠፋሽ ተባብለን አናውቅም በታሪክ። የታለ ይሄ፣ የታለ ይሄ ተባብለን አናውቅም በታሪክ። እኔ ዝም ብዬ ስገልጸው እኔም በዚህ ስሮጥ ብዬ ወርቄም በዚህ ስትሮጥ ብላ ቤታችን ለመገንባት እንዴት እንስራ፣ ቤት እንዴት እንስራ ነው የሁለታችን ሩጫ ብዬ ነው የምወስደው። እና ምን አይነት አባት ነኝ ብዬ ስወስደው ዝም ብዬ በቃ የሆነ ደረጃ ብቻ አድገን ጥሩ ደረጃ ሆነን ወይ ጥሩ ነገር ሰርተን ጥሩ ሰዎች እንድንባል የምፈልግ አባት ነኝ። ለልጆችም እንደዛ ቢሆኑ ነው የምናደርገው። ልጆቼ እንዳልኩ የኔና የወርቄ ልጆች ናቸው። ግን ደግሞ የኔ ወንድም ልጆች አሉ፣ የወርቄ እህት ልጆች አሉ። አመጣጣችንም እንደዛው ሰው ባህላቸው፣ ታሪካቸው፣ አኗኗራቸው ማወቅ አለባቸው። የሰው አኗኗር ማወቅ አለባቸው። እና ብዙ ጊዜ የኛ ልጆች ከወርቄም የተነሳ ይመስለኛል ቤተክርስቲያን ሲሄዱ ወይ እምነት ቦታዎች ሲሄዱ የተቸገረ ሰው ማየት አይፈልጉም። መኪና ውስጥ ነው እቃ የሚፈለገው ለመስጠት።
ለመስጠት።
እና በተለይ ትልቁ ልጃችን ናቲ የሆነ ነገር አንስተህ እንኳን ስትሰጥ ይቆጣል፣ ያንሳል። እንዴ ምን አላት ነው ምን ይገዛለታል አይነት ነገር ይልሃል። ልጆቻችን በዚህ መልኩ ነው የምንቀርጻቸው። ወርቄ ግን እንደ አጠቃላይ ይሄው ነው መሆንላት፣ ይሄውን ነው ማለት ነው።
በመጨረሻም ከኢትዮጵያውያን አትሌቶች እንደው የቅርብ ጓደኛ የምትለው ማን ነው?
በጣም ቅርብ ጓደኛዬ እንግዲህ ተጠራርቼ መሄድ እንዳይሆንብኝ እንጂ ኃይሌ ነው።
የቅርብ የምትለው ወዳጅህ፣ አማካሪ?
አዎ፣ እጅግ ኃይሌ ብዙ ጊዜ አሁን አሁን አይደለም እንጂ ብዙ ጊዜ ቢሮ ነው የማሳልፈው ከእሱ ጋር። ኃይሌ እንደምታውቀው በጣም ሀሳብ ላይ ላይ ነው የሚጥልብህ። በቃ በጣም ብዙ ሀሳቦች አምጥቶ ቢዝነስ ካነሳህ ቢዝነስ በአንዴ ቋጭቶ ይህን ይህን ይልሃል። ህይወት ካመጣህ በዚህ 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 ቋጭቶ እንትን ያደርግሃል። በአንዴ አራት አምስት ነገሮች አስተምሮህ ነው የምትወጣው። እና ብዙ ጊዜ በቢሮ ከዚህ ከሜዳ ውጭ ከሆንኩኝ በኋላ ኃይሌ ብዙ ጊዜ ይቀርበኛል፣ እንቀራረባለን። እኔ more እቀርበዋለሁ እንግዲህ ባይ ነኝ። ቀነኒሳም እንደዚሁ እጅግ በጣም close የሆነ በ family ም ደረጃ እንቀራረባለን። ያው እንዳልኩ ስራ አሁን እሱ actively እየሮጠም ስለሆነ ብዙ የመገናኘቱ ብዙ ሰዓት የማሳለፉ ባይኖረንም ጎረቤትም ነን፣ እንደጋገፋለንም እንናበባለንም። ስለዚህ ቀነኒሳ አንዱ የማከብረውም የምወደውም እንዲሁም የምቀርበውም ጓደኛዬ ነው። ሀይሊቾ ደግሞ ገዢያችን ማለት ነው።
የተከበራችሁ፣ ከሜዳ ውጪ ከይገደብ አባይ ጋር አሁንም እንደቀጠለ ነው። ለአትሌት ገብረ እግዚአብሔር ገብረ ማርያም የምጠይቃቸው አምስት ጥያቄዎች አሉኝ። አሁን ገብሬ፣ እነዚህ ጥያቄዎች ለጨዋታ ያህል ናቸው። አምስቱንም ጥያቄዎች ወደ አንተ ሰነዝራለሁ። ከሁለቱ አንዱን ነው የምትመልስልኝ። እንደዚሁ አምስት ይኖራሉ ማለት ነው። በጨዋታው ሕግ ይለፈኝ የለም ወይም ደግሞ ሁለቱንም የሚል የለም። ከተመረጠልህ ጥያቄዎች ውስጥ አንዷን ብቻ ነው የምትመልስልኝ። ከጥሩነሽ ዲባባና ከመሰረት ደፋር።
አሁን ይሄ አያጣላኝም?
አያጣላም።
ሁለቱም ወዳጆቼ።
ሁለቱም ትወዳቸዋለህ። በተወሰነ መልኩ ደግሞ የምታስበልጠውን ሰው?
አይ እኔ እንጃ። እኔ መሲን አስበልጣለሁ።
አትሌት መሰረት ደፋር።
መሰረትን አስበልጣለሁ። እንግዲህ አጣላኝ ያው።
ከቶሎሳ ቁቱና ከሁሴን ሽቦ።
ሻምበል ቶሎሳ።
ሻምበል ቶሎሳ። ከጠቅላይ ሚኒስትር መለስ ዜናዊና ነፍሳቸውን ይማር ከዶክተር አብይ አህመድ።
መለስ።
ከደራርቱ ቱሉና ከአትሌት ኃይሌ ገብረስላሴ።
ኃይሊሻን ኃይሌ።
ከኢትዮጵያ ቡናና ከቅዱስ ጊዮርጊስ።
ቡና ቡና።
መልካም፣ እንግዲህ እነዚህ አምስት ጥያቄዎችን በትክክል መልሰህልኛል። አመሰግናለሁኝ።
አመሰግናለሁ።
ምናልባት እንግዲህ ማስተላለፍ የምትፈልገው ነገር ካለ እድሉ ልስጥህ።
እኔ አንድ ነገር ብቻ ቅር እያለኝ ከምወጣ ልጠይቅህ ለአንተ እና በጣም ጥሩ ስም አለ።
አመሰግናለሁ።
ይገደብ አባይ ሁላችንም ኢትዮጵያውያን ምኞት ነው። እውነት ነው የምልህ እና እንደው እንዴት አወጡልህ በእናትህ? እንደው ቤተሰቦችህ፣ እኔ ጋዜጠኛ አይደለሁም ግን ይገደብ አባይ ከአባይ ጋር ሁሉም ኢትዮጵያዊ ተሳስረዋል። በሆነ አጋጣሚ ሁሉም ኢትዮጵያዊ ልብ ውስጥ አለ አባይ። ሁለት ነገር ድል ተደርጓል አባይ ሲጀመር። አባይ የኔም ነው እንዲል ሁሉም ጫፍ ጫፍ ያለ ሰው ሆነዋልና እንግዲህ አባይ ደግሞ በዚህ እንግዲህ ለ3 ለ4 ዓመት ሄጄ አይቼዋለሁ። ዝም ብዬ for your information ኢትዮጵያ አትሌቶች ለአንዴና ለመጨረሻ ሰው የሚረግጥበትን ቦታ ሩጫ አድርገን ነው የተወሰነ ውሃ ማቆር የተጀመረው። ከኛ በኋላ ሰው አልረገጠውም፣ ውሃ ረገጠው። ሰው ከአባይ ጋር በጣም ትልቅ ትስስር አለኝ። እንዴት ይገደብ አባይ እንደወጣ እንደው ትነግረኝ ደስ ይለኛል።
ገብሬ፣ ይሄ ጥያቄ እንግዲህ ከዚህ ቀደምም ኃይሌ ገብረስላሴ እንደዚሁ በጠየቁበት አጋጣሚ ይህንኑ ጥያቄ ጠይቆ ነበረ። እንግዲህ አባቴ ነው ያወጣልኝ። ቀደም ብሎ እንግዲህ ሲነግረኝ የጂኦግራፊ አስተማሪ ነበረ። ብዙ ስለሚያነብም ይመስለኛል ይህን ነገር ያወጣው። ሁለተኛ እንግዲህ 2003 ዓ.ም ላይ መጋቢት 24 ላይ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የክብር ድንጋዩን ሲያስቀምጡ የተጀመረበትን ጊዜ እንግዲህ እሱ ያለኝ ምንድን ነው፣ አባቴ ይሄ ነው የኔ እናንተ ልደት ዛሬ ነው፣ በቃ ልደታችን ዛሬ ነው። ስለዚህ ብዙ ሀሳብ ነበረው፣ ብዙ ያልም ነበረ። አሁን ሀገር ውስጥ የለም፣ ግን በጣም ደስ ይለው ነበር። ይሄ ነገር ከተደረገ በኋላ ብዙ የሚዲያ ሽፋንም አግኝቶ ነበር በወቅቱ። ለማንኛውም አባቴ ነው ስሜን ያወጣልኝ።
እኔ እውነት በጣም ይታያቸዋል፣ ነቢይ ናቸው። እግዚአብሔር ደግሞ ሀሳባቸውን የሁሉም ኢትዮጵያዊ ሀሳብ ሆነዋል። አሁን አባይ ተገድቦ ደግሞ ማየት እድሜ ይስጠን።
አሜን።
እንግዳ ስላደረጋችሁኝ ደግሞ እጅግ በጣም አመሰግናለሁ። በዚህ አጋጣሚ ጄቲቪ እንግዲህ እያደገ እየተለወጠ እየተለወጠ መጥተዋል። ሚዲያዎቻችን ይስፉልን፣ ህዝብና አገርን ይስሩልን። ከዚህ ውጭ ልለው የምችል ነገር የለም። ኢትዮጵያ ሀገራችንን ሰላም ያርግልን ነው የምለው።
የተከበራችሁ ተመልካቾቻችን፣ ከሜዳ ውጪ ከይገደብ አባይ ጋር የዛሬው ይህንን ይመስል ነበር። በዛሬው ቆይታችን እንግዲህ አትሌት ገብረ እግዚአብሔር ገብረ ማርያም የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንትና አሁን ደግሞ በቢዝነሱ ዓለም ላይ የተሰማራ አትሌታችን ነው። ከእሱ ጋር ቆንጆ የሚባል ቆይታ አድርገናል። በሚቀጥለው ሳምንት በሌላ እንግዳ እንመለሳለን። እስከሚቀጥለው ሳምንት መልካም ሳምንት ይሁንላችሁ።